ቢስሚላህ አልሐምዱሊላህ አሰላቱ ሰላሙ አላ ረሱሊላህ ወአላ አሊሂ ወሳህቢሂ ወመንዋላ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራም በባለፉት ክፍሎች የሊበራሊዝምን መሰረቶች አንድ በአንድ በጥልቀት እየተመለከትን ነበረ። ባለፈው ሳምንት በተለያዩ ርዕሶች ላይ ከገበያ ጋር በተያያዘ ስለ ነጻ ገበያ በሰፊው እየተወያየን ነበረ። ዛሬ ደግሞ በአዲስ ርዕስ ተመልሰናል። የዘወትር እንግዳዬ ኢብራሂም አብዱልአዚዝ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ ዑመር።
እንግዲህ ዛሬ አዲስ ርዕስ ነው የምንጀምረው። ባለፈው በነጻነትና በነጻ ገበያ ዙሪያ ሰፋ ያሉ ቆይታዎችን አድርገናል። ዛሬ ምናልባት ከሊበራሊዝም ክፍሎች በትንታኔ የምናየው ስለ ፍትህ ነው። ከሊበራሊዝም አንድ ከሚያቀነቅናቸው ነገራቶች እና ፍትህ እንግዲህ በራሱ ብዙ ጊዜ ሲወራ በጣም ትልቅ የሆነ የተከበረ ሀሳብ ነው እና ነገር ግን ምናልባት አንዳንዴ በፍትህ ስም ከሚሰሩ ህጸጾች አኳያ ምናልባት ከዘመናችን essence ኣቸውን ካጡ አርዕስቶች ነውና ለተመልካቾቻችን ምናልባት ስለ ፍትህ የተወሰነ introduction እንዲኖራቸው እንደው ፍትህ ምንድን ነው ከሚለው ጀምረን እንደው የእውነተኛ ፍትህ ትክክለኛ ሊቀነቀንለት የሚገባው ፍትህ መገለጫዎች ምንድን ናቸው የሚሉ ነገራቶችን እያነሳሳን ብንጀምር ምን ይመስላል?
Okay፣ አመሰግናለሁ መሪ። ምናልባት ተመልካቾቻችን አሁን የምናወራበትን ዳራ እንዲረዱት ከዚህ በፊት ያነሳናቸውን የሊበራሊዝም መሰረታዊያን ወይም ደግሞ መሰረቶችን ከዚህ ጋር ያላቸውን ትስስር እናንሳና ከዛ የፍትህ ትርጓሜ ምንድን ነው፣ ፍትህ በአጠቃላይ በስርዓተ እሴቶች ውስጥ ያላቸው ቦታ ምንድን ነው፣ ከዛ ደግሞ መለኪያው ምንድን ነው የሚለውን ነገር እንመለከተዋለን። ስንጀምር በምንድን ነው የጀመርነው? ሊበራሊዝም የሰው ልጅን እንዴት ነው የሚተረጉመው፣ የሰው ልጅን እንዴት ነው የሚረዳው በሚለው ነው የጀመርነው እና ሁለት ነገሮችን አስቀምጠናል። አንደኛው ምክንያታዊ ነው። ከዛ ደግሞ ከዚህ ከምክንያታዊነቱ ደግሞ የሚመነጭ ደግሞ ነጻነት አለ፣ ልቅ የሆነ ነጻነት ያልነው። So የሰው ልጅ ምክንያታዊና ነጻ ነው። So ከዛ በመቀጠል ለዚህ ምክንያታዊና ነጻ ለሆነው የሰው ልጅ ደግሞ የሚፈልገውን ነገር እንዲያሳካ ምቹ የሆነው system ወይም ደግሞ ያንን የሚፈልገውን ነገር ለማሳካት የሚያግዘው ስርዓት ምን አይነት ነው የሚል ነው። So የመጀመሪያው መሀል ላይ የመጣው ብዙ ነገሮችንም የሚወስነው ባለፉት ፕሮግራሞች እንደተመለከትነው ገበያ which is ነጻ የሆነ ገበያ ማለት ነው። አሁን እነዚህን ሶስት pillar ኦች ወይም ደግሞ ሶስት ምሰሶዎች እርስ በርስ ማስተሳሰር ያስፈልጋል። እርስ በርሳቸው የሚገናኙበትም ነገር ስላለ ማለት ነው። አንደኛው የሰው ልጅ ከሰው ልጅ ጋር የሚኖረው ግንኙነት አለ። የሰው ልጅ ከፈጠራቸው ተቋማት ጋር የሚኖረው ግንኙነት አለ። So እነዚህ ነገሮች የሚያስተሳስር እሴት ተብሎ ነው የሚታሰበው justice ወይም ፍትህ። So በሊበራሊዝም ሊበራሊዝምን በመረዳት ሂደት ውስጥ important ነው። የሊበራሊዝምን የፍትህ እሳቤ ካልተረዳን ጎዶሎ ነው የሚሆነው። በተለይ ደግሞ እነዚህ የጠቀስናቸው ለምሳሌ ምክንያታዊነትና ነጻነት እንዴት ነው የሚተሳሰረው? ምክንያታዊና ነጻ የሆነው ሰው ከተቋማት ጋር ያለው መስተጋብር በምን አይነት እሴቶች ወይም ደግሞ በምን አይነት value ዎች ናቸው የሚመራ የሚለውን ነገር ትርጉም የሚሰጠው ሙሉ የተሟላ frame ኡን የሚያሟላልን ይሄ የፍትህ ጽንሰ ሀሳብና እሳቤ ነው። ስለዚህ በዚህ የሊበራሊዝምን የመረዳት ሂደት ውስጥ ቁልፍ የሆነ ጽንሰ ሀሳብ አድርገን እንመለከተዋለን ማለት ነው። ወደ ትርጓሜው ስንመጣ ፍትህ በሁሉም ማህበረሰብ ውስጥ ያለ የነበረ ወደፊትም የሚኖር ነው። እንዴት ነው እነዛ ማህበረሰቦች ፍትህን የሚረዱት? እንዴት ነው ወደ መሬት አውርደው የሚተገብሩት? በማህበረሰብ ውስጥ የሚኖረው ቦታ ከሌሎች እሴቶች አንጻር ምን ያክል ነው የሚለው ሊለያይ ቢችልም የፍትህ እሳቤ የፍትህ ጽንሰ ሀሳብ ግን የሰው ልጅ ምድር ላይ መኖር ከጀመረበት ጀምሮ ወይም ደግሞ የሰው ልጅ ታሪክ ከጀመረበት ጀምሮ አንስቶ የነበረ እሳቤ ነው። ቀደም ሲል የነበረው ትርጓሜ አለ፣ classical የምንለው ትርጓሜ አለ። ከዛ በኋላ ደግሞ በ medieval period በባለፉት ፕሮግራሞች ስናነሳቸው የነበረው የዘመነ አብርሆት እንደገና ደግሞ ቀጥሎ ከዛ የተወለደው የሊበራሊዝም ዘመን ላይም የሚኖረው ትርጓሜ አለና ሁለቱንም እያየነው እንሄዳለን። በተለይ ደግሞ የሊበራሊዝምን የፍትህ ጽንሰ ሀሳብ ለመረዳት ከ classical ወይም ቀዳሚ ከነበረው የፍትህ እሳቤ መነሳቱ የበለጠ ያግዘናል። ቀደም ሲል የነበረው የፍትህ ትርጓሜ በተለይ የደረጀ የፖለቲካ ስርዓት ስላልነበረ በማህበራዊ ዳራ ውስጥ ነበር ፍትህ የሚተረጎመው። ስለዚህ በማህበራዊ ዳራ ውስጥ ሲተረጎም የግለሰቦች መገለጫ፣ የግለሰቦች ባህሪ ወይም ደግሞ የግለሰቦች እሴት ተደርጎ ነበር የሚያዘው ማለት ነው። ይህም አንድን ነገር ወይም ደግሞ የአንድን ነገር ትክክለኛነትና መልካምነትን መለኪያ ሚዛን ተደርጎ ነበር የሚታሰበው። So አንድ ነገር በውስጡ ፍትህ አለው ሲባል ያ ነገር ትክክል ነው፣ መልካም ነው ማለት ይሆናል። ይሄ ከሚደረገው ድርጊት አንጻር ነው። ድርጊቱን ከሚፈጽመው ስብዕና፣ ድርጊቱን ከሚፈጽመው ግለሰብ፣ ድርጊቱን ከሚፈጽመው ማህበረሰብ አንጻር ደግሞ ሲተረጎም አንድ ግለሰብ ፍትሃዊ ነው ሲባል ትክክልና መልካም የሆኑ ነገሮችን የሚያደርግ ግለሰብ ነው ማለት ነው። በማህበረሰብም ደረጃ ፍትሃዊ ማህበረሰብ ሲባል ትክክልና መልካም የሆኑ ነገሮችን ጥቅል ጥቅል በሆነ መልኩ የሚያደርግ ማህበረሰብ ተደርጎ ይታሰባል። ይህንን አስተሳሰብ በተለይ ደግሞ ቀዳሚ በሆነው የግሪክ የስልጣኔ ዘመን በደንብ ተስፋፍቶ የግለሰቦች መለኪያ፣ የጥሩነታቸው የመልካምነታቸው መገለጫ ተደርጎ ይወሰድ ነበር። So አንድ ሰው ጥሩ ነው ሲባል በዋናነት የሚለካው በምንድን ነበረ? ያ ሰው ምን ያክል ፍትሃዊ ነው ወይም ደግሞ የፍትህ አረዳዱ ምን ይመስላል በሚል መነሻ ነበረ። እንደውም ፕሌቶን የመሳሰሉ የዛ በግሪክ ቀዳሚ የስልጣኔ ዘመን የነበሩ ፈላስፎች ፍትህን ሲተረጉሙት ፍትህ ከግብረ ገብነት ሊነጠል የማይችል የስብዕና መለኪያ አድርገው ነበር ጠቀሙት የነበረው ማለት ነው። ስለዚህም ፍትህ በማህበረሰብ ውስጥ የነበረው ቦታ ትልቅ ቁልፍ የሚባል ቦታ ነበረ። ለምን? አንድ ነገር ትክክል ነው ወይም ደግሞ መልካም ነው የሚለውን ነገር ዋና መበየኛ ወይም ደግሞ የሚለካበት ሚዛን ተደርጎ ይቀመጥ ነበረ። ከዛ በተጨማሪ በዚህ አረዳድ ውስጥ የነበረ የፍትህ አንድ ግንዛቤ ለሁሉም የሚገባውን ነገር መስጠት የሚል ግንዛቤ ነበረ። ምን ማለት ነው? በምሳሌ በዚሁ በፍልስፍና ዳራ ውስጥ የሚነሳ ምሳሌ፣ በአንድ ፓርክ ውስጥ የሚኖሩ የተለያዩ እንስሳቶች ሊኖሩ ይችላሉ። ለምሳሌ ሳር የሚበሉ እንስሳቶች ይኖራሉ። ሚዳቆ ምናምን የመሳሰሉትን በምሳሌ አድርገን እንውሰድ። ከዛ ደግሞ ስጋ የሚበሉ እንስሳቶች ይኖራሉ። አንበሳ ሊሆን ይችላል፣ ነብር፣ ጅብ ሊሆን ይችላል። So ስለዚህ አሁን እዚህ ፓርክ ውስጥ እነዚህ የተለያየ ባህሪ ያላቸው እንስሳቶች ሲኖሩ የምታወጣው እነዚህ እንስሳቶች እንዲኖሩበት የምታወጣው ሕግ፣ እንዲተዳደሩበት የምታወጣው የምትዘረጋው ስርዓት የነዚህን የእያንዳንዳቸውን የተለያየ ባህሪ ግምት ውስጥ ያስገባ ማለት ነው። So የምታወጣው ሕግ ለአንበሳ የአንበሳነቱን ባህሪ ግምት ውስጥ ያስገባ፣ ለሚዳቆም ሚዳቆነቱን ግምት ውስጥ ያስገባ መሆን አለበት። ዝም ብለህ መጥተህ ሁሉም ስጋ ስጋ ጥሩ ስለሆነ ስጋ መብላት አለባቸው ብትል ለአንበሳው ፍትህ ይሆናል፣ ትጠቅመዋለህ። ሚዳቋ ግን ያለ ባህሪዋ የዳኘሃት ነው የሚሆነው። ስለዚህ ለሁሉም የሚገባው መስጠት ነው። ከፓርክ አውጥተህ ወደ ሰዎች ወደ ማህበረሰብም ስትወጣው ማህበረሰብ ውስጥ ብዙ ልዩነቶች አሉ። አንደኛ ከታሪክ የተሻገሩ ልዩነቶች አሉ፣ የኢኮኖሚ ደረጃችን የፈጠረው ልዩነት። ከዛ ቀጥሎ ደግሞ የእውቀት ልዩነቶች አሉ። ከዛ በመቀጠል ደግሞ የስነ ባህሪ ልዩነቶች አሉ፣ የጾታ ልዩነቶች አሉ፣ የተለያዩ ልዩነቶች አሉ። ስለዚህ የምታወጣው ህግ፣ የምታወጣው መተዳደሪያ፣ የምታወጣው መለኪያ፣ የምታወጣው እሴት እነዚህን ልዩነቶች ግምት ውስጥ ያስገባና ለእነዚህ ልዩነቶች የሚገባውን የሰጠ ማለት ነው። ስለዚህ ለህፃን ልጅ የምትሰጠው value እና ለትልቅ የምትሰጠው ደረጃና value የተለያየ ይሆናል ማለት ነው። ሁሉንም በአንድ ነገር አትዳኝም ማለት ነው። I think በእስልምናም ተቀራራቢ የሆነ እሳቤ አለ አይደለ? በሀዲስም የተቀመጠ وآت ذا كل حق حقه፣ ለእያንዳንዱ ሰው ወይም ለእያንዳንዱ ሀቅ ለሚገባው አካል የሚገባውን ነገር ስጡት የሚባል ማለት ነው። So መጀመሪያ ምን ይቀድማል ማለት ነው? ሰዎችን እንደሚገባቸው ደረጃ ማስቀመጥ፣ ከዛ በኋላ በደረጃቸው ልክ ወይም ደግሞ በሚገባቸው መንገድ ይህንን ነገር መስጠትና ያንን ሊያስተናግድ የሚችል ስርዓት መዘርጋትን ታሳቢ ያደረገ ነው ማለት ነው። So ቀደም ሲል የነበረው የፍትህ እሳቤ በእነዚህ በሁለት ነገሮች ላይ የቆመ ነው ማለት ነው። አንደኛው ከስብዕና ጋር ተያይዞ የሚተረጎም ለመልካምነት ለበጎነት መለኪያ የተግባር መለኪያ ነው። ሁለተኛ ደግሞ መተዳደሪያ ስርዓት ሲሆን ለሁሉም የሚገባውን ነገር መስጠት ላይ ያተኮረ፣ በዚህ ውስጥ ምን አለ ማለት ነው? ብዝሃነት እንደ ብዝሃነት ይስተናገዳል ማለት ነው። So በብዝሃነት ውስጥ አንድ ዩኒፎርም የሆነ ነገር አምጥተህ ሁሉንም በአንድ ነገር የምትዳኝበት ስርዓት አልነበረም፣ classical በነበረው አረዳድ ማለት ነው። So እነዚህንና ሌሎችን አሁን ያለውንም የፍትህ እሳቤ መሰረት አድርገን ፍትህን ፍትህ የሚያስብሉት መሰረቶቹ፣ አላባውያኑ element ኦቹ ምንድን ናቸው የሚለውን ነገር ማየት ያስፈልጋል። So ፍትህ ህግ ላይ ብቻ አይደለም። አሁን ብዙ ጊዜ ፍትህ ሲባል ሰዎች ከተቋማት ጋር ወይም ደግሞ ከ state ጋር ያላቸውን ግንኙነት ወይም ደግሞ እርስ በርስ በሚኖራቸው አለመግባባትና ግጭቶች ላይ ዳኛ የሚሆነው አካል ሰዎቹን የሚያስተናግድበትን መንገድ አድርገው ይወስዱታል።
ብዙ ጊዜ በጣም ባጠረ መልኩ የተጎዳን ሰው መካስ ጋር የተያያዘ ሰው አድርጎ
አዎ፣ ከካሳ ጋርና ግጭቶችን መፍቻ መንገድ ወይም mediation ተደርጎ የሚወሰድበት ሁኔታ አለ። ግን ያ አይደለም። የመጀመሪያው መነሻ ፍትህ ማህበራዊ ግንኙነትን፣ ሰዎች ማህበራዊ እንስሳቶች ናቸው። ማህበራዊ መስተጋብር አላቸው። ይሄ ማህበራዊ ግንኙነትን እኩልነት ላይ የተመሰረተ ማድረግ ነው። የመጀመሪያው የፍትህ አላባውያን እኩልነት ነው። እኩልነትን ሳታመጣ፣ እኩል የሆነ ስርዓት ሳትዘረጋ ፍትህን ላምጣ ብትል artificial ነው የሚሆነው።
ከዚህ በፊት በምሳሌዎች አንስተናል። ወደ በኋላም እኩልነት ሳይኖር ፍትህን እናምጣ ሲባል ምን አይነት paradox እንደሚፈጠር ወደ በኋላም የምንመለከተው ነው የሚሆነው። So እኩልነት የመጀመሪያው ቀዳሚው principle ነው። ምን ማለት ነው? በማህበረሰብ ውስጥ እኩልነት ማለት ሁሉም የማህበረሰብ አካል አንደኛ እኩል እድል ሊኖራቸው ይገባል። በማህበረሰብ ውስጥ በሚኖሩ ጥቅምን የሚመለከቱ ጉዳዮች ሊሆኑ ይችላሉ፣ አስተዳደርን የሚመለከቱ ጉዳዮች ሊሆኑ ይችላሉ፣ ወይም ደግሞ እርስ በርስ የሚኖራቸው መስተጋብር ላይ ሊሆኑ ይችላል። እኩል ዋጋ፣ እኩል value፣ እኩል እሴት፣ እኩል ተቀባይነት ሊኖራቸው ይገባል። እንደ አንድ ምሳሌ አድርገን ብንወስደው፣ ለምሳሌ የህንድን ምሳሌ ብንወስድ ማህበረሰቡ በ caste የተከፋፈለ ነው አይደለ? አንዱ ከፍ ያለ ደረጃ ተሰጥቶት በቃ የሚኖረው treatment፣ የሚያገኘው እድል ምኑ ምኑ የተለየ ነው የሚሆነው።
Caste ማለት መደብ ማለት።
መደብ። So በቀላሉ እንደውም እንትን ስንለው በማህበረሰብ ውስጥ ምንም አይነት መደብ ላይኖር፣ ይሄ የመደብ ጽንሰ ሀሳብ ሙሉ ለሙሉ የተወገደበት መሆን አለበት። ይሄ መደብ በኢኮኖሚ ሊገለጽ ይችላል። ይሄ መደብ በፖለቲካ ሊገለጽ ይችላል። ይሄ መደብ በእውቀት ሊገለጽ ይችላል። ስለዚህ በእውቀት ስትገልጸው elite ና ተርታው ማህበረሰብ ተብሎ መደብ ላይኖር፣ ይሄ ማለት ምን ማለት ነው? Elite ና ተርታው ማህበረሰብ የሚባል ክፍፍል የለም ማለት አይደለም። ሁለቱ ግን በማህበረሰብ ውስጥ treat የሚደረጉበት መንገድ ግን እኩል የሆነ መሆን አለበት ነው።
የተለየ privilege ለአንዱ መሰጠት
ለአንዱ አይሰጠውም። So elite ሆነ ተርታው ማህበረሰብ ሆነ በሚገባቸው አውድ ውስጥ ይስተናገዳሉ። ለአንዱ የተለየ privilege አይኖረው ማለት ነው። ግን academic በሆነ ጉዳይ ላይ ለምሳሌ elite የሆነውን ሰው የምትሰጠው ድምፅና ተርታውን ማህበረሰብ ወይም layman የሆነውን የምትሰጠው ድምፅ ደግሞ እኩል ይሆናል ማለት ግን አይደለም። በቦታው ሁሉም በቦታው ማለት ነው። ከዛ በተጨማሪ ሀብታምና ድሃ የሚባል የማህበረሰብ ውስጥ ያለ ክፍፍል አለ። ልታስወግደው አትችልም፣ ልታጠበው ትችላለህ። So ምንድን ነው፣ ሀብታም የሚባል አይኑር ሁሉም ተመሳሳይ ይኑር ማለት አይደለም እኩልነት ማለት። ሀብታምንና ድሃ ግን treat የምታደርግበት መንገድ እኩል ይሆናል ማለት ነው። ወይም ደግሞ ለሁለቱም የምታመቻችላቸው opportunity፣ የምታዘጋጅላቸው ሜዳ ሁለቱም በእኩል የሚጫወቱበት፣ በእኩል የሚወዳደሩበት መሆን አለበት ማለት ነው። ሌላው ይሄ ከማህበራዊ ግንኙነት ነው። ከዛ አንድ ማህበረሰብ በዛ ማህበረሰብ ውስጥ ያሉ ሀብቶች አሉት። የተፈጥሮ ሀብት ሊሆኑ ይችላሉ። ራሱ ማህበረሰቡ የሚሰራቸው የሰው ሀብት ሊሆን ይችላል፣ social capital ሊሆን ይችላል፣ የመሳሰሉ። ይህንን ሀብት፣ ይህንን resource እንዴት እንከፋፈል የሚል ጥያቄ አለ በማህበረሰብ ውስጥ። So ከእኩልነት ጀምረህ ስትመጣ የሀብት ስርጭትም እኩል በሆነ መንገድ መከፋፈል ይኖርበታል ነው። So የሀብት ስርጭት በተዛባ መንገድ የሚከፋፈል፣ በተዛባ መንገድ ከዚህ በፊት privileged የሆኑ ሰዎች elite የምንላቸው ሊሆን ይችላል፣ ወይ ባለሀብት የምንላቸው ሊሆን ይችላል፣ ወይ ገዢ መደብ የምንላቸው ሊሆን ይችላል። የተለየ በማህበረሰብ ውስጥ የሚፈራውን ሀብት የሚጠቀሙበት እድል ካለ የሀብት ስርጭቱ ፍትሐዊ የሆነ አይሆንም ማለት ነው። So ፍትህ ሌላኛው ሁለተኛው መለኪያ ብለን የምናስበው የሀብት ስርጭት ነው። ከዛ በተጨማሪ በዚህ በማህበራዊ መስተጋብራቸው እና ሲተዳደሩ አንድ ማህበረሰብ ከአንድ ቤተሰብ በላይ የሆነ፣ even ቤተሰብ ራሱ ራሱን የሚያስተዳድርበት መንገድ አለ አይደለ? So እንደ ማህበረሰብ እናስበው፣ እንደ ሀገር እናስበው እና የሚተዳደሩበት መንገድ አለ። So በዚህ ራሳቸውን በሚመሩበትና በሚያስተዳድሩበት ሂደት ውስጥ የዚህ ማህበረሰብ ወይም የዚህ ሀገር አባላት እኩል ተሳትፎና እኩል የውሳኔ ሰጪነት ሚና ሊኖራቸው ይገባል ማለት ነው። So ቅድም ያልነውን ነገር ማስወገድ ከቻልን፣ መደቡን ማስወገድ ከቻልን ተሳትፎ ለ elite ብቻ፣ ተሳትፎ ለሀብታም ብቻ፣ ተሳትፎ ለገዢ መደብ ብቻ የተገደበ አይሆንም። ውሳኔ ሰጪነቱ ላይም ቀጥተኛ ባይሆንም እንኳን በተዘዋዋሪ በወኪሎቻቸው አማካኝነት ውሳኔ ሰጪነት ላይም ተሳትፎ ሊኖራቸው ይገባል ማለት ነው። So ሶስተኛውና important የምንለው የፍትህ አላባዊነት የማህበረሰቡ አባላት ማህበረሰቡን በሚመለከቱ ጉዳዮች ላይ እኩል ተሳታፊና እኩል ውሳኔ ሰጪ መሆን ያመላክታል ማለት ነው።
በጣም ጥሩ። ምናልባት የአፍታ እረፍት ወስደን ስንመለስ ሌሎች አላባውያን ማየት እንችላለን። ከፍትህ ጋር ተያይዞ አላባውያን መገለጫ ልንላቸው እንችላለን። ምናልባት
የምንመዝንበት ማለት የምንመዝንበት መለኪያ ብለን
መለኪያዎች። ውድና የተከበራችሁ ተመልካቾቻችን የአፍታ ቆይታ ወስደን እንመለሳለን። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እንግዲህ የፍትህ አላባውያንን ወይም ፍትህን በምንድን ነው የምንመዝነው የሚለው አርዕስት ላይ እየተነጋገርን ነበር። ከመገለጫዎቹ መካከል እኩልነትን፣ ፍትሐዊ የሆነ የሀብት ስርጭትን እና ተሳትፎና ውሳኔ ሰጭነትን አይተን ነበር ያቆምነው። ሌሎቹ አላባውያን ምንድን ናቸው?
ሌላ ዋነኛው አላባዊ ወይም ደግሞ መለኪያ ሚዛን ክብር ነው። ክብር ማለት ምን ማለት ነው? የሰው ልጅን ከሁሉም ነገር በላይ ማስቀመጥ፣ ሰብአዊነትን ከሁሉም ነገር አስበልጦ ቅድሚያ መስጠት። So ፍትህ ራሱ ራሱን የቻለ የመጨረሻ የእሴቶች መለኪያ ግብ ሳይሆን የመጨረሻው የእሴቶች መለኪያ ግብ ሰብአዊነት ይሆንና ፍትህ ሰብአዊነትን የሚያዳርስ ወይም ደግሞ ፍትህ ሰብአዊነትን የማይጨፈልቅ ማድረግ ነው። ክብር የሰው ልጅ የሚፈልገው ውስጡ ያለ inherent የሆነ ፍላጎቱ ነው። ለምሳሌ አሁን የሰው ልጅን ፍላጎቶች በተመለከተ በጣም መለኪያ ተደርጎ ስታንዳርድ ተደርጎ የሚያዝ ሞዴል አለ። የማስሎ ሞዴል hierarchy of needs የሚባል ነው። እና የሰው ልጅ በመጀመሪያ ደረጃ የሚፈልገው እንትኑ ይሄ እርከኑ የቱ ይቀድማል የቱ ቀጥሎ ነው የሚለው ላይ የተወሰኑ ልዩነቶች ቢኖሩም ግን የሚነሱት አምስቱ ነገሮች ብዙዎችን የሚያስማሙ ናቸው። የመጀመሪያው physical የሆነ need ነው። ይሄ ምግብ መብላት፣ መጠጣት የመሳሰሉት ነገሮች። ከዛ በመቀጠል ቀጥሎ የሚመጣው ደግሞ ይሄ ከ security ጋር የተያዘ በቃ ሰላም መሆን፣ ደህንነቱ መጠበቅ የመሳሰሉት ነገር። ከዛ ደግሞ ቤተሰብ መመስረት፣ ፍቅር የመሳሰሉት ነገር። እዚህ ውስጥ የሚካተት አንድ element ክብር የሚባል element አለ። So የሰው ልጅ መሰረታዊ ከሚባሉት ነገሮቹ ከምግብ ከ security ባልተናነሰ ክብርን ይፈልጋል። So እንደውም አንዳንድ የቁርአን ተንታኞች ይሄ ወለቀድ ከረምና በኒ አደም የሚለውን አላህ ሱብሓነሁ ወተዓላ የሰው ልጅን አከበርነው ነው የሚለው ምን ብለው ይተረጉሙታል? በሰው ልጅ ውስጥ ክብርን የመፈለግ ስሜትን አስቀመጠን። So መቃሲደ ሸሪዓም ሲቀመጥ አንድ ግብ ተደርጎ ይቀመጣል አይደለ? የሰው ልጅን ክብር መጠበቅ የሸሪያው አንዱ ዓላማ ተደርጎ so inherently የሰው ልጅ ውስጡ መከበርን ይፈልጋል። እኩል treat መደረግን ይፈልጋል። እንደ ሰው value መደረግን ዋጋ መሰጠትን ይፈልጋል። So ፍትህ ይህንን መሰረት ያደረገ መነሻው መሆን አለበት። እንደገና መጨረሻ ግቡ ይህንን ማስጠበቅ መሆን መቻል አለበት። So አሁን የሸሪዓም ግቡ አንዱ ግቡ ብለን የምናስበው ይህንን የሰው ልጅን ክብር መጠበቅ ነው። ክብር ብዙ መገለጫዎች ሊኖሩ ይችላሉ። ርዕሳችን ስለሆነ በጥልቀት አንገባበትም። ነገር ግን ፍትህ የሚባለው ወይ ደግሞ የፍትህ ስርዓት የሚባለው እዚህ ላይ ካልቆመ ጎዶሎ ይሆናል ማለት ነው፣ ወይም ደግሞ አንካሳ ይሆናል ማለት ነው።
የሰው ልጅ intrinsic በትክክል ክብር የማንነት መገለጫው ነው ማለት ነው። ማለት አሁን ብዙ ጊዜ ክብር የምንለው ነገር በተለይ በዘመናችን ከሆነ status ጋር የተያያዘ ነው። ሁሉም ሰው የተከበረ አይደለም የሚል default የሆነ አመለካከት አለ ይመስለኛል። የሆነ status ላይ ያሉ ሰዎች በገንዘብ ሊሆን ይችላል፣ በእውቀት ይከበራሉ። አብዛኛው ተርታ ማህበረሰብ ግን ክብር ማይገባው ተደርጎ የሚስል አይነት ድባብ አለ። ግን አሁን በተነጋገርነው መሰረት የሰው ልጅ intrinsic value ነው ማለት ነው ክብር አይደለ?
አዎ፣ ማለት ከሆነ ነገር ጋር አያይዘህ አይደለም ክብርን የምታመጣው። So ለምሳሌ አሁን እውቀት ብትል ውጫዊ ነው። So ክብርን የምትሰጠው ከእውቀት ጋር አያይዘህ አይደለም። ሀብት ብትል ውጫዊ ነው። የሆነ ሰው ሊያገኘው ይችላል፣ ላያገኘው ይችላል በህይወት ሂደቱ። ስልጣን ብትል ውጫዊ ነው፣ የሚኖር የሚጠፋ ነገር ነው። So ከውጫዊ ነገሮች ጋር ሳታያይዝ ነው የምትሰጠው ይሄንን ነገር። So መሰረት የሚያደርገው ምንድን ነው? ምን አለው፣ እውቀት አለው፣ ገንዘብ አለው፣ ስልጣን አለው ከሚለው ነገር ውጭ ከዛ domain አውጥተኸው በተፈጥሮ ብቻ በቃ ሰው ስለሆነ ብቻ ክብር ይገባዋል ብለህ ትሰጠዋለህ። ይህንን የምትሰጠው ስለሚፈልገውም ጭምር ነው። እያንዳንዱ የሰው ልጅ ላይ ሕፃን በለው ትልቅ፣ ድሃ በለው ሀብታም፣ ምሁር በለው ያልተማረ፣ ሁሉም ሰው ውስጡ የመከበር ፍላጎት አለ። So በዚህ የተነሳ ይሄ ክብር የፍትህ አንድ pillar አንድ ሚዛን ተደርጎ ይወሰዳል ማለት ነው። ሌላው እነዚህ ነገሮች እንዳሉ ሆኖ ፍትህ ውስጡ fairness ወይም ደግሞ ሚዛናዊነት ሊኖር ይገባል። So በማህበራዊ መስተጋብሮች ውስጥ እነዚህ የጠቀስናቸውንም እሴቶች ጨምሮ አንዳንዶች ሊያጎሏቸው ይችላሉ። ለምሳሌ የሰው ልጅ ክብር አለ አይደለ? So ክብር የሚዳፈር ሰው ይኖራል። So ዋና pillar ብለን ያስቀመጥነው የሰው ልጅን ክብር የሚያጎድፍ ሰው የምትቀጣበት ስርዓት ያስፈልጋል ማለት ነው። ሚዛናዊነትን የምታመጣው fairness ን የምታመጣው የበደለን የምትቀጣበት ተበዳይን ደግሞ የምትክስበትንም መንገድ ስታመቻች ነው ማለት ነው። እነዚህ አሁን የጠቀስናቸውን እሴቶች አምስት እሴቶች ወደ ተግባር የምታወርደው ሚዛናዊነት ወይም ደግሞ fairness በምትለው ነው። So ይሄ ምን ይሆናል መሰለህ? እስካሁን የጠቀስናቸው እሴቶች practical ትርጉም ይሆናል አንደኛ። ሁለተኛ ደግሞ መጠበቂያ ነው። የምትጠብቀው በዚህ ነው። ፍትሐዊ ማህበራዊ ግንኙነት ብለሃል አይደለ? ይሄ ሊዛባ ይችላል። ይህንን የምታስተካክለው fairness ን ስታሰፍር ነው። የሚያበላሸውን ስትቀጣ፣ በዚህ ሂደት ውስጥ የተጎዳ ማህበረሰብ ካለ ስትክስ ነው። ፍትሐዊ የሀብት ክፍፍል ብለሃል። So ያለ አግባብ የሚጠቀም ካለ እሱን ስትቀጣ፣ ያለ አግባብ ሀብት የተወሰደበት ካለ እሱን ስትክስ፣ ከተሳትፎ የተገለለ marginalize የሆነ ማህበረሰብ ካለ እሱን ስትክስ፣ ያለ አግባብ ያልተገባውን ተሳትፎ የወሰደ አካል ካለ ደግሞ እሱን ስትቀጣ፣ እነዚህ ነገሮች በአንድ ላይ ሲደመሩና ሲኖሩ ነው ፍትህ አለ ብለን ልንወስድ የምንችለው። እነዚህ ነገሮች ከጎደሉ፣ ለምሳሌ ፍትሐዊ ማህበራዊ ግንኙነት ከሌለ ፍትህ ሊኖር አይችልም፣ ወይም ደግሞ የተዛባ ፍትህ ነው የሚሆነው። ፍትሐዊ የሀብት ስርጭት ከሌለ አሁንም ፍትህ አለ ልንል አንችልም። ሚዛናዊነት አሁን ባልነው fairness ያጠፋ የሚቀጣበት ተበዳይ የሚካስበት ስርዓት ከሌለ ሌሎቹን እንደፈለገ ቢኖሩ ፍትህ አለ ልንል አንችልም። የሰው ልጅ በሰውነቱ የሚከበርበት ካልሆነ ስርዓቱም ፍትህ አለ ብለን ልንወስደው አንችልም ማለት ነው። ስለዚህ በጥቅሉ ፍትህ እነዚህ መሰረቶች ላይ ይቆማል። እነዚህ መሰረቶች ፍትህን ፍትህ የሚያደርጉ ናቸው። አንዱ ከጎደለ በስያሜ ደረጃ ፍትህ ልንለው ብንችልም፣ በጽንሰ ሀሳብ ደረጃ ፍትህ ነው ብለን justify ልናደርገው ብንሞክርም በተግባር ተግባራዊ implication ኑ ግን ፍትህ ተብሎ የሚወሰድ አይደለም ማለት ነው።
ይህ እንግዲህ classical ባልነው ወይም ደግሞ ከዚህ ቀደም በነበረው፣ አሁን ቀጣይ ወደ liberalism justice ልንመጣ ስለሆነ ከዛ ውጭ ስላለው ነው ያወራነው። አሁን ጥቅል የሆነውን የፍትህ መገለጫ፣ የፍትህ መመዘኛዎችን የተመለከትነው። አሁን ዋናው ርዕሳችን እንግዲህ ከሊበራሊዝም አኳያ ስለሆነ እንደው ሊበራሊዝም ደግሞ የሚያቀነቅነው እንደ ብዙም ጊዜ የሚቀኝለት ፍትህ ደግሞ ከዚህ አኳያ፣ አሁን ካነሳነው አኳያ ደግሞ ምን ይመስላል የሚለውን እስቲ ደግሞ እንመልከተው።
ቅድም መግቢያችን ላይ ያው ወደኋላ ተመልሰን ማየት አለብን፣ እርስ በርስ ይያያዛሉ ብለን ያነሳናቸው ሁለት ነገሮች አሉ። አንደኛው የሰው ልጅ በራሱ rational የሆነ ሰው ነው። ሰው የሚፈልገውን ነገር ራሱ መምረጥ ይችላል ነው። ሁለተኛው ደግሞ እዚህ ምርጫው ላይ ማንም ጣልቃ ሊገባበት አይገባም፣ ነፃ ነው። So አሁን ሊበራሊዝም እነዚህ principle ኦች ላይ ነው የቆመው። So ትልቅ emphasis የሚሰጠው፣ ትልቅ ትኩረት የሚሰጠው የሰው ልጅን ነፃነቱን ማስጠበቅ ላይ ነው። So የሰው ልጅ ምን መረጠ፣ የመረጠው ነገር ትክክል ነው አይደለም፣ የመረጠው ነገር እሱን ይጎዳል አይጎዳም የሚለው ላይ ጣልቃ አይገባም።
በግለሰብ ደረጃ።
አዎ፣ so ከውጤቱ ይልቅ ሊበራሊዝም ትኩረት የሚሰጠው ሂደቱ ላይ ነው። So ይሄ ሂደት ደግሞ ምን ላይ የተመሰረተ ነው? የግለሰብን autonomy፣ ነፃነቱን ማስከበር ላይ ነው። So የሊበራሊዝም የፍትህ እሳቤ ወይም ደግሞ የፍትህ ጽንሰ ሀሳብ የሚቆመው የግለሰብን ነፃነት፣ ግለሰብ የፈለገውን ነገር የመምረጥ፣ ግለሰብ የፈለገውን ነገር የማድረግ ነፃነቱን ማስከበር ነው። So ለሊበራሊዝም ፍትህ ማለት የመጀመሪያው ትርጓሜ ግለሰቦች የፈለጉትን የሚያደርጉበት፣ የፈለጉትን የሚመርጡበት፣ የፈለጉትን የሚሆኑበት ስርዓት ማለት ነው። So የመጀመሪያው ትርጓሜው ይሄ ነው ማለት ነው። በእንትን ውስጥ እናስቀምጠውና በፍትህ አላባውያን ሚዛን ውስጥ እናስቀምጠውና እንመለከተዋለን። ይሄ ትርጓሜ ምንን ያመጣል ነው፣ ምንን ያስከትላል ወይም ደግሞ implication ኑ ምንድን ነው? So የሰው ልጅ ነፃ ነው፣ ነፃነቱ መከበር አለበት። ፍትህንም የምንረዳው የምንተረጉመው ከዚህ አንጻር ነው ብለህ ስታስብ ሰዎች collective action፣ በጋራ የሚወስዷቸው action እንዳይኖራቸው ያደርጋቸዋል። ምክንያቱም ሰውን treat የሚያደርገው፣ የሚያስተናግደው independently ነው፣ እንደ አንድ ግለሰብ፣ እንደ አንድ ነጠላ ማንነት ነው። So በተደጋጋሚ አይተነዋል። ስለ ኢኮኖሚም ስናወራ ስለምንም ስናወራ ማህበረሰብ የሚባል እሳቤ ሙሉ ለሙሉ የለም ወይም ደግሞ የሚስተናገድበት አውድ የለም። ስለዚህ ማህበረሰብ ከሌለ የጋራ action፣ የጋራ ተግባር የሚባል ነገር አይኖርም ማለት ነው። So atomization ይኖራል። Atomization የምንለው ነገር ይኖራል። ይሄ ማለት ምን ማለት መሰለህ፣ አንዱ ለአንዱ ጉዳይ አይጨነቅም ወይም ደግሞ አንዱ ለአንዱ ጉዳይ ያገባኛል የሚል ስሜት አይኖርም ማለት ነው። በጥቅሉ ግለሰባዊነት የሚባለው ነገር ዋነኛ መገለጫ ይሆናል ማለት ነው። የዛ society፣ liberal justice ያለበት society ላይ ግለሰባዊነት ዋነኛ መገለጫ ይሆናል። ይሄ ዋነኛ መገለጫ የሆነበት ማህበረሰብ ደግሞ shared የሆነ responsibility የለም፣ የጋራ የሚባል responsibility የለም። So እነዚህ ነገሮች ባሉበት ተጨባጭ ፍትህ በትክክለኛ ትርጓሜ፣ በትክክለኛ አላባዊ መጥቶ ተግባራዊ ይሆናል የሚለውን ነገር ስንመለከተው የምናገኘው ምስል የተዛባ የፍትህ ትርጓሜና የተዛባ የፍትህ አተረጓጎም ነው። So ወደ ዝርዝሩ ስንገባ ሊበራሊዝም ትኩረት የሚያደርገው እኩል እድል ከመስጠት ይልቅ ወይም ደግሞ ለሁሉም ሰው እኩል እድል ከማመቻቸት ይልቅ ሁሉንም አካል በተመሳሳይ ሕግ መዳኘት። ምን ማለት ነው መሰለህ? ሂደቱን እኩል ማድረግ፣ ውጤቱ የሚመራው ወደ ተዛባ ውጤት ቢሆንም ስለ ውጤቱ አያገባኝም ነው። So equal opportunity አይደለም የሊበራሊዝም መርህ፣ ለሁሉም ሰው equal treatment። አሁን ሁለቱ በጣም ሰፊ ልዩነት ነው ያላቸው።
ቅድም እኮ በአንበሳና
በሚዳቆ ለምሳሌነት አይተነዋል። So አንበሳና ሚዳቆን ለሁለቱም ስጋ ብትሰጣቸው equally treat አድርጋቸዋል። ግን equal opportunity አይደለም የሰጣቸው። Opportunity ከ potential ጋር የተያያዘ ነው። So አንድ ሰው potential ኡ ምንድን ነው፣ uniqueness ኡ ምንድን ነው የሚለውን ግምት ውስጥ አስገብተህ ነው። So ያንን ግምት ውስጥ አስገብተህ ፍትህን ተግባራዊ ስታደርገው ለአንበሳው የሚገባውን ነገር ስጋ ትሰጠዋለህ፣ ለሚዳቋ ደግሞ የምትመገበውን ሳር ሊሆን ይችላል or ሌላ አትክልት ሊሆን ይችላል ትሰጣታለህ። So የሊበራሊዝም እሳቤ ግን equal treatment እንጂ equal opportunity ባለመሆኑ ለሁሉም ሰው ተመሳሳይ ህግ ነው የሚያወጣው፣ ተመሳሳይ treatment ነው። So በአንድ ፓርክ ውስጥ ያሉ የተለያዩ እንስሳቶችን በስጋ በመስጠት equally treat አድርጊያቸዋለሁ ብሎ Boost እንደማድረግ ነው። So በማህበረሰብ ውስጥ ልዩነቶች አሉ፣ የእውቀት ልዩነቶች አሉ፣ የኢኮኖሚ ልዩነቶች አሉ፣ ከታሪክ መዛባት የመጡ የፖለቲካ ልዩነቶች አሉ። ፖለቲካ power ን የያዙ ሰዎች አሉ። በተለይ ደግሞ ኢኮኖሚ ስትይዝ በተዘዋዋሪነትም ፖለቲካውንም ትይዛለህ። እነዚህን ሰዎች እኩል treat አደርጋለሁ ስትል ምን ማለት ነው? እኩል treat አደርጋቸዋለሁ ስትል ታች ያለው ወይም ደግሞ ለምሳሌ elite ያልሆነው ማህበረሰብ እየተጎዳ፣ በኢኮኖሚ ዝቅተኛ የሆነው ማህበረሰብ እየተጎዳ፣ በጣም በቃ ጥሩ ሆነ ከተባለ ደግሞ ካለበት ሳይነቃነቅ፣ እነዛኞቹ ግን የተሻለ ኢኮኖሚ ነፃነት እያገኙ፣ የተሻለ ማህበራዊ ነፃነት እያገኙ፣ የተሻለ ክብር እያገኙ፣ የተሻለ political power እያገኙ ይሄዳሉ። ለምን? Equal treatment ሲሆን empowerment ውስጡ የለም። So በታሪክ የመጣ structural የሆነን ልዩነት የሚያስተናግድበት ቦታ የለም። ይሄ ለምን ሆነ ተብሎ ሲጠየቅ ከዚህ በፊት ስለ ሊብራሊዝም ስናነሳ ሊብራሊዝም ከተስፋፋበት መንገዶች አንዱ ሊብራሊዝምን promote ያደረጉት ፊውዳል የነበሩ ሰዎች ናቸው። መሬትን ሲቆጣጠሩ የነበሩ ሰዎች፣ ከዛ የ industrial አብዮት መጥቶ ከግብርና ወደ ኢንዱስትሪ ሲሸጋገር እነዚሁ ሰዎች ናቸው የተሸጋገሩት። So ምንድን ነው? ይዘውት የመጡትን economic power፣ economic ተጠቃሚነት ለማስቀጠል ያስችላቸዋል ይሄ ሜዳ ማለት ነው።
በዛው ለማስቀጠል ሁሉንም እኩል ነው treat የሚያደርገው።
አዎ፣ equal opportunity ከሆነ ድሃው የተሻለ እድል ሊያገኝ ነው። ስለዚህ ከላብ አደርነት ሊወጣ ነው። ያልተማረው equal opportunity አግኝቶ ፖለቲካ ላይ say ሊኖረው ነው። ዝቅተኛ የማህበረሰብ ክፍል equal opportunity አግኝቶ ሊማር ሊያድግ ነው። ያ እንዳይመጣ መሰራት ያለበት ወይም መስተካከል ያለበት ምንድን ነው? Justice የሚባል ነገር አለ። ግን justice የሚተረጎመው ሁሉንም እኩል treat በማድረግ ነው። ስለዚህ ትላንትና የተፈጠረው ነገር አይመለከተንም፣ አያገባንም፣ በዛው ይቀጥላል ማለት ነው።
Fairness የምትለዋ ቅድም fairness ብለን ያነሳናት ነገር እዚህ ጋር apply አትደረግም፣
ሙሉ ለሙሉ apply አይደረግም ማለት ነው። So ሁለት ነገር miss ይደረጋል ከፍትህ መለኪያ pillar ኦች ውስጥ። አንደኛው እኩልነት ብለናል አይደለ? መጀመሪያ ላይ ስንነሳ so ማህበረሰቡ እኩል አይደለም። በታሪካዊ ምክንያቶች ምክንያት ማህበረሰብ ውስጥ ኢ እኩልነት አለ ወይም ደግሞ inequality አለ። ይሄ inequality በሶስት መልኩ ልንገልጸው እንችላለን። ኢኮኖሚያዊ ኢ እኩልነት አለ፣ የእውቀት ኢ እኩልነት አለ፣ የ power ኢ እኩልነት አለ። So እኩልነት አልነበረም። ይሄ እኩልነት እንዲመጣ ምን ነበረ መደረግ የነበረበት? በሚዛናዊነት ወይም በ fairness ከዚህ በፊት የተበደለው የተገፋው እንዲካስ ማድረግ ነው አይደለ? So ይሄኛውን ሚዛናዊነት የሚባለውን ነገር ግምት ውስጥ ስለማያስገባ ሊብራሊዝም ሚዛናዊነት የሚባል ወይም fairness የሚባለውን ነገር ራሳቸው የሚተረጉሙበት መንገድ አለ። በኋላ ላይ እንመለከተዋለን። Meritocracy የሚባል መንገድ አለ እና በዛ መንገድ ስለሆነ interpret የሚደረገው ሰዎች ወደ እኩልነት ደረጃ እንዲመጡ አያደርግም ማለት ነው። So by default ምን ማለት ነው? Inequality ባለበት እንዲቀጥል ያደርጋል ማለት ነው። So inequality ባለበት የሚቀጥል ከሆነ justice ሊመጣ አይችልም። እንደፈለገ ያንን landscape፣ ያንን atmosphere፣ ያንን ስርዓት justice ነው ብለን ብናስበው inequality ከሌለ justice አይመጣም። ይህንን በተግባራዊ ምልከታዎች እንዴት አድርገን መመልከት እንችላለን? ለምሳሌ justice አለ ተብሎ ይወራል አደለ? So justice አለ በሚባልባቸው አገራት ግን የምናያቸው ብዙ injustice ኦች አሉ። ጥቁሮች ላይ የሚፈጸሙ፣ ስደተኞች ላይ የሚፈጸሙ፣ ሴቶች ላይ የሚፈጸሙ፣ አናሳ የሚባሉ፣ ህዳጣን የሚባሉ ማህበረሰቦች ላይ የሚፈጸሙ injustice ኦች አሉ። እነዚህ injustice ኦች በዛ የፍትህ እሳቤ ሊቀረፉ ያልቻሉት ለምንድን ነው? የፍትህ እሳቤው የፍትህ መሰረታዊያን የሆኑትን equality፣ እኩልነትና fairness ን ይዞ ስላልመጣ ነው ብለን እንረዳዋለን ማለት ነው።
ምናልባት የአፍታ እረፍት ስንወስድ እንደውም በደንብ በምሳሌ የሚያስደገፍ የምንመለከት ይሆናል። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እንግዲህ ስለ ፍትህ፣ ስለ ሊበራሊዝም ፍትህ እየተመለከትን ነበር። ምናልባት ምሳሌ እናነሳለን ብዬ ነበርና በፍትሐዊነት ስም ኢፍትሐዊነት እንዲቀጥል ከተደረገባቸው ሀገራት መካከል የደቡብ አፍሪካ አንዷ ትመስለኛለች። በአፓርታይድ ጊዜ ነጮቹ በጣም ትልልቅ የሆኑ ባለፈው ያነሳናቸውን የስልተ ምርት የሆኑ ነገራቶችን ተቆጣጥረዋል። መሬት፣ የ mining አካባቢዎችን ምናምን እና ኋላ ላይ ያው ስምምነት ተደርጎ በተወሰነ መልኩ ጥቁሮች politically empower ከተደረጉም በኋላ በፍትሐዊነት፣ በሊበራሊዝም ፍትሐዊነት ስም የቀጠለ እስካሁን አለ እና ምናልባት ካየህ አሁን ላይ በተለያዩ ቁጥሮችን ስታይ ደቡብ አፍሪካ በጣም crime ከሚበዛባቸው፣ ሀብታሞች ተሳቀው ከሚኖሩባቸው አካባቢዎች ናቸው። እንደውም በጣም significant ድጋፍ ያለው ኮሚኒስት ፓርቲ አለ።
ለምን ይሄን ነገር ስር ነቀል በሆነ መልኩ እንዲለወጥ ይፈልጋሉ አንዳንድ ጥቁሮች። እና still አሁንም ነጮቹ ትልልቅ የሆኑ ኮርፖሬሽኖችን፣ ትልልቅ የሆኑ መሬቶችን ምናምን ይዘው ነበረ still እንዲቀጥሉ ያደረጋቸው። ይሄ አንድ ማሳያ ይመስለኛል ምናልባት፣ አይደለ?
አዎ፣ ቆንጆ ማሳያ ነው። እዛው የምዕራቡ ዓለምም ብንሄድ ይህንኑ ማሳያ እንመለከተዋለን። ለምሳሌ እንግሊዝን እንደ ምሳሌ መውሰድ እንችላለን እና በ industrial አብዮት ዘመን ፋብሪካ ላይ ሲሰሩ የነበሩ ጭሰኛ፣ ላባደር ምናምን የነበሩ ማህበረሰብ ክፍሎች የልጅ ልጆቻቸው አምስት ስድስት ትውልድ ቆጥረን ዛሬ ላይ ብንመለከታቸው ዛሬም ጭሰኛ ወይም ደግሞ ላባደር ናቸው። ምናልባት ስያሜው ሊለይ ይችላል። ምናልባት ዛሬ ተምረው የሆነ ዘመናዊ የሆነ tech company ውስጥ ገብተው እየሰሩ ሊሆን ይችላል። በኢኮኖሚ ተጠቃሚነት ደረጃ ረገድ ግን ትላንት ቅድመ አያቶቻቸው ከነበሩበት ተጨባጭ አንድ ስንዝር አልተጓዙም። እንደውም ዛሬ ላይ በጣም አባቶቻቸው የራሳቸው የሆነ አነስተኛም ቢሆን መሬት ነበራቸው፣ የተወሰነ የተሻለ financial freedom ነበራቸው። አሁን ግን ልጆቹ የራሳቸው የሚባል ቤት የላቸውም። ባለፈው ተመልክተነዋል አለ፣ mortgage ነው ቤታቸው፣ መኪናቸው mortgage ነው፣ ስልካቸው mortgage ነው፣ ሁሉ ነገራቸው mortgage ነው። እና ይህንን historical injustice፣ ታሪካዊ የሆነ ኢፍትሐዊነት እንዲቀጥል ያደረገው የ liberal የ justice እሳቤ፣ የ liberal የ justice ትርጓሜ ነው። አንዳንድ ሀገራት ይህንን በመቃወም ወደ extreme ኡ ሂደዋል አይደለ? ደቡብ አፍሪካ በዛ ስትቀጥል፣ ዚምባብዌ ደግሞ extreme ኡ ላይ ሂዳ በቃ ቀምቼ ከነሱም ቀምቼ መንግስት ይወስደዋል፣ ለተወሰኑ ለማህበረሰብ ክፍሎችም አከፋፍላለሁ ብላ ከምዕራቡም ዓለም ጋር ትልቅ ጸብ ውስጥ ገብታ ለረዥም ዓመታት በማዕቀብ ስትሰቃይ የቆየችው ይህንን injustice በ wrong way አስተካክላለሁ ብላ ነው። Injustice ኡ ነበረ። ለማስተካከል የሄዱበትን መንገድ፣ እነሱ ለማስተካከል የሄዱበትን መንገድ wrong way ነው። ሊበራሊዝም injustice ኡን ignore አድርገው ነው የሚልህ። ከዛሬ ጀምር ነው የሚልህ። ልክ ከዜሮ እንደምትጀምር ግን ሁሉም ነገር ከዜሮ አይደለም የሚጀምረው። Privileged የሆነ ማህበረሰብ አለ። አንተ ደግሞ ከዚህ በፊት ስትጎዳ marginalized ስትሆን የነበርክ ነህ። ስለዚህ privileged የሆነውንና marginalized ሲሆን የነበረውን ማህበረሰብ እኩል treat አደርጋለሁ ብሎ ነው ሊበራሊዝም የሚነሳው። አንድ ደቡብ ኮሪያ economist አለ ዩንግ የሚባል እና ቆንጆ መጽሐፍ አለው። እዛ ላይ የሚገልጸው ነገር አለ። አንድ ከሊበራሊዝሞች የሚያስገርመው ኑፋቄ ወይም paradox ብለን ልንወስደው እንችላለን። እነሱ ወደ እድገት ሲመጡ ያለፉባቸው የእድገት እርከኖች አሉ። ከዛ እዛ ከደረሱ በኋላ ሌሎች ሀገራት፣ ሌሎች ማህበረሰቦች በዛ ሂደት ውስጥ እንዳያልፉ መሰላሉን ይገፉብሃል። So Pushing the Ladder ነው የመጽሐፉም ርዕስ። So ምንድን ነው የሚሆነው መሰለህ፣ እነሱ ወይም ደግሞ ይሄ political እና economic power ኡን የተቆጣጠሩት የማህበረሰብ ክፍል ከ agricultural society ወደ industrial፣ ከ industrial ወደ technological society ምናምን አልፈው መጥተዋል። አንተ ከሆነ ቦታ ተነስተህ አሁን እነሱ በማህበረሰባቸው ዘንድ እየተገበሩት ያለውን የፍትህ ስርዓት እንድተገብር ያስገድዱሃል። ይሄ ማለት ምን ማለት ነው? ማካካስ ያለብህን የማህበረሰብ ክፍል ሳታካክስ፣ ትላንት የነበሩ structural የሆኑና historical የሆኑ injustice ኦችን ሳታክም እንድትመጣ ይፈልጋሉ። ያ ማለት ምን ማለት ነው? ልክ እነሱ ጋር እንደቀጠለው አንተም ጋር inequality እና injustice እንድትቀጥል ይገፉሃል ማለት ነው። ይህንን ከሚያስቀጥሉባቸው ተቋማት መካከል በኋላ እንመለከተዋለን። International ተቋማት አሉ። IMF፣ World Bank ምናምን የመሳሰሉት ናቸው። ሌላው የሊበራሊዝም ፍትህ ላይ ቁልፍ ቦታ ያለው፣ ልክ የሊበራሊዝም የሞራል እሳቤ ላይም ቁልፍ ቦታ እንዳለ ሁሉ ገበያ ቁልፍ ቦታ አለው። So አንድ ፍትህ ላይ ቅድም ያነሳነው ነገር በማህበረሰብ ውስጥ ያለው ሀብት፣ በማህበረሰብ ውስጥ ያለው resource እኩል መከፋፈል አለበት፣ ሁሉም እኩል ተጠቃሚ መሆን አለበት ብለናል። So እኩል ተጠቃሚ ለመሆን ደግሞ ትላንትና የነበሩ injustice እና inequality ዎች መስተካከል አለባቸው አይደለ? አንድ ያልተማረ ሰውና አንድ የተማረ ሰው እኩል አሁን ባሉ resource ኦች ሊጠቀሙ አይችሉም። አንድ ሀብት ያለው ሰውና ምንም ሀብት የሌለው ሰው፣ ምንም አይነት ካፒታል የሌለው ሰው አሁን ባሉ እድሎች እኩል ሊጠቀሙ አይችሉም። ስለዚህ injustice ኦች መስተካከል አለባቸው እኩል ተጠቃሚነት ለመፍጠር። ሊበራሊዝም ግን የ economic resource ኦችን እኩል ለማከፋፈል injustice ኦችን ማስተካከል ሳይሆን ለገበያ መተው ነው ያለብን ይላል። So ራሱ ገበያ መስራት የሚችለውን ሰው እንዲሰራ አድርጎ መስራት የማይችለውን ሰው ደግሞ ተወዳድሮ እንዲሸነፍ በማድረግ ፍትሐዊ የሆነ የሀብት ክፍፍል ይፈጥራል። ስለዚህ በየትኛውም ተአምር መንግስትም ሆነ ሌላ አካል ጣልቃ ገብቶ ትላንት የነበሩ injustice ኦችን ላስተካክል ወይም ደግሞ ዛሬ ላይ ያሉ ሀብቶችን፣ economic resource ኦችን እኩል ላከፋፍል ማለት የለበትም። እንደዛ ካለ የግለሰብ ተጠቃሚነት የሚባለውን ነገር ያፈርሰዋል ነው። ስለዚህ ለሊበራሊዝም ትልቁ የሚያስጨንቀው ነገር የግለሰብ ነፃነት እንጂ እኩል ተጠቃሚነት አይደለም። ለሊበራሊዝም የበለጠ የሚያስጨንቀው ነገር እኩል ተጠቃሚነት እንጂ ፍትሐዊ የሀብት ክፍፍል አይደለም። ለሊበራሊዝም የበለጠ የሚያስጨንቀው የግለሰብ ነፃነት እንጂ fairness የምንለው ቅድም የጠቆምነው የ justice Element ወይም ደግሞ የ justice መለኪያ አይደለም። ይሄ ደግሞ ምን አድርጓል መሰለ? በተጨባጭ ማለት ነው። So ለገበያ ተተወ። So ለትምህርት access የሌላቸው ሰዎች አሁንም ትምህርት access ማግኘት አልቻሉም። ለምን? የትምህርት ስርዓቱ ለገበያ ተትቷል። ትላንት አቅም ያላቸው ሰዎች አሁንም በተሻለ ደረጃ ጥሩ ትምህርት ያገኛሉ፣ ይማራሉ፣ እውቀትን ይቆጣጠራሉ። ባለፈው ባየነው መልኩ የጤና አገልግሎት አሁንም ኢኮኖሚ የተሻለ economic አቅም ያላቸው ሰዎች የጤና አገልግሎት ያገኛሉ። የመሳሰሉት ነገሮች። ሀገሪቷ ሀገራት ካላቸው ሀብቶች መካከል መሬትን እንውሰድ። So መሬትን የሚያገኘው ማን ነው? አሁን ላይ ኢኮኖሚ ያለው ነው። ገንዘብ ያለው መሬትን ይገዛል። Proposal፣ የ business proposal፣ ጥሩ የ investment proposal ያለው ሀብታም ስትሆን ነው።
የምታገኘው ሀብታም
አሁን ትልቁ የአንድ ማህበረሰብ ሀብት ተደርጎ የሚወሰደው ባንክ ላይ የተቀመጠ ገንዘብ ነው። ባንክ ላይ የተቀመጠ ገንዘብ እኔ፣ አንተ፣ ሌላውም የማህበረሰብ ክፍል የምናጠራቅማቸው ትንንሽ ገንዘቦች ተደምረው ነው። ከዚህ ግን ተደምሮ ከተቀመጠ የማህበረሰብ ሀብት ላይ መጠቀም የሚችለው ማን ነው?
ሀብታም የሆነ ሰው።
ሀብታም የሆነ ሰው፣ ካፒታል ያለው፣ bank statement ኡ ታይቶ፣ income ኡ ታይቶ፣ ማስያዣ collateral አለው ወይ የለም ወይ። አንድ ሰው collateral የሚኖረው ከመሬት ተነስቶ አይደለም አይደለ? ሰርቶ ተለውጦ የመሳሰሉት ነገር። ለመስራት ደግሞ ምን ያስፈልገዋል? ካፒታል ያስፈልገዋል። So እንትኑ ይሰበርብሃል ማለት ነው። ካፒታል ማግኘት አትችልም። ካፒታል ማግኘት ስለማትችል ለወደፊቱ collateral ማፍራት አትችልም። በዚህ በኩል ደግሞ ካፒታል ማግኘት ይችላል። ለምን? Collateral አለው። ስለዚህ የዚህ የሀብት የሚያገኝበት ሰንሰለት ይቀጥላል ማለት ነው። So economic ተጠቃሚነቱን market ያከፋፍል ተብሎ የተተወው በሊበራሊዝም እሳቤ ፍትሐዊነትን ከማስፈን ይልቅ ትላንት የነበሩ ኢኮኖሚያዊ ተጠቃሚዎችን፣ ሀብታሞችን የበለጠ ሀብታም እያደረገ፣ ድሃዎችን የበለጠ ድሃ እያደረገ የሄደበት ተጨባጭ ነው ያለው። ምሳሌ ማንሳት እንችላለን። ለምሳሌ currently አንድ ጎግል ውስጥ የሚሰራ አንድ የጎግል CEO ልንወስድ እንችላለን። ከዛ እዛው ጎግል ውስጥ የሚሰራ አንድ computer programmer ን ልንወስድ እንችላለን። ያ computer programmer በቀን ምናልባት 16 ሰዓት፣ 17 ሰዓት ሰርቶ ድርጅቱን ያገለግላል። CEO አስተዳደራዊ ስራ ይሰራል። ሁለቱም የሚያገኙት ክፍያን ስናየው አሁን በአሜሪካን ደረጃ ያለው average እነዚህ ከ CEO በታች ያሉት operational ስራ የሚሰሩት ሰዎች የሚያገኙት ደሞዝ ከ CEO ዎቹ በ320 እጥፍ ያንሳል ማለት ነው። So አንድ computer programmer 10 ሺህ ዶላር ቢሆን የሚያገኘው ያኛው 3.2 ሚሊዮን ዶላር ያገኛል ማለት ነው። So ይሄ market ኡ justice ኡን ያምጣ የሚለው ነገር የበለጠ ለነዛ በ market ኡ advantage ለሆኑ ሰዎች የበለጠ ተጠቃሚ እንዲሆኑ፣ የበለጠ የማህበረሰብ resource ን exploit እንዲያደርጉ ያደርጋል እንጂ የሚባለውን ፍትህ፣ የሚባለውን እኩልነት የሚያመጣ እንዳልሆነ መመልከት እንችላለን ማለት ነው። ከዛ በተጨማሪ ይሄ market ን የፍትህን እንትን ተሸካሚ ስናደርገው፣ የፍትህ ወደ መሬት የሚወርድበትን framework ተሸካሚ ስናደርገው፣ የፍትህ ዋነኛ ተቋም ስናደርገው፣ በማህበረሰብ ውስጥ ፍትህ የሚሰፍንበት ምን ይሆናል መሰለ? Market ትኩረቱ ትርፍ ነው። ስለዚህ ቅድም ያነሳነው አንድ እንትን አለ፣ የሰው ልጅ ሰብአዊነት የሚባለው። So market ሁሌም ከሰብአዊነት በላይ ትርፍን ያስቀድማል። ለዛም ነው ብዙ ጊዜ ትልልቅ የሚባሉ ኮርፖሬሽኖችን ስትመለከታቸው የሚሰሩት ስራ ሰራተኞቻቸውን በጣም በርካሽ labor ረዥም ሰዓት ያሰሯቸዋል። በሰራተኞቻቸው ጉዳት እነሱ ትርፋማ እየሆኑ ይቀጥላሉ። ይህንን የሚከለክል ህግ ቢወጣባቸው እንኳን የሆነ ታዳጊ ሀገር ላይ ሂደው ድሃ፣ አቅመ ደካማ፣ ያልተማሩ ህፃናትን labor ሳይቀር exploit ያደርጋሉ። ስለዚህ ምን ይሆናል መሰለ፣ justice ን በተለይ ደግሞ economic justice ን ለገበያው ስትሰጠው የበለጠ ከሰው ልጅ በላይ profit ዋጋ የሚሰጥበትን ስርዓት ይፈጥራል ማለት ነው። So በሊበራሊዝም የፍትህ እሳቤ ከላይ የሚሆነው ሰብአዊነት ሳይሆን ትርፍ ይሆናል ማለት ነው። የሚገርመው ነገር የሰው ልጅ ብቻ አይደለም በዚህ ሂደት የሚጎዳው፣ ተፈጥሮም ይጎዳል። So ትርፍ እስካገኘ ድረስ። ስለዚህም በሊበራሊዝም እሳቤ ቅድም በፍትህ hierarchy ላይ ሰብአዊነት ከላይ መቀመጥ አለበት ብለን እንዳነሳነው፣ በሊበራሊዝም የፍትህ እሳቤ ውስጥ ግን ከላይ የሚቀመጠው የሰው ልጅ ሳይሆን ትርፍ፣ ኢኮኖሚያዊ ጥቅም ይሆናል ማለት ነው። ይሄ የሚጎዳው የሰው ልጅን ብቻ አይደለም፣ አካባቢንም environment ንም ይጎዳል። ማህበረሰባዊ መስተጋብርንም ይጎዳል። ባለፈው ተመልክተናል። ትርፍ እስኪያስገኝ ድረስ አካባቢ፣ environment፣ እንስሳትም ሊሆን ይችላል፣ በአጠቃላይ ተፈጥሮ ቢጎዱ ምንም አይነት care የሌለበትን ስርዓት እንዴት እንደሚፈጥር፣ ገንዘብ ያላቸው ሰዎች environment pollute የሚያደርጉበትን ፍቃድ እንዴት በቀላሉ ማግኘት እንደሚችሉ፣ environment ላይ damage እያደረሱም እንዴት አነስተኛ በሆነ ቅጣት እንደሚታለፉ ተመልክተናል ማለት ነው። ስለዚህ ፍትህን ለማስፈን ሊበራሊዝም ዋነኛ ተቋሙ አድርጎ የወሰደው market ወይም ደግሞ ገበያ ፍትህን ከማስፈን ይልቅ አንድ ኢፍትሐዊነትን ያስፋፋል፣ ሁለተኛ ሰብአዊነትን ገፍቶ ኢኮኖሚያዊ ጥቅምና ኢኮኖሚያዊ ተጠቃሚነትን ያውም ጥቂቶች የሚጠቀሙበትን ከላይ ያደርጋል። ሌላው የሊበራሊዝም የፍትህ እሳቤ ዋነኛ ትኩረቱ የሰው ልጅ ሲቪልና ፖለቲካዊ የሆኑ ነፃነቶች አሉት። ለነዛ ነው በጣም emphasis የሚሰጠው። ለምሳሌ የመናገር ነፃነት፣ የመሰብሰብ ነፃነት፣ የመምረጥ ነፃነት የመሳሰሉት ነገሮች ላይ ትኩረት ይሰጣል። ከዛ ውጭ ግን social ና economic የሆኑ liberties ኦች አሉት የሰው ልጆች ማለት ነው። እነዛን ደግሞ neglect ያደርጋል፣ እንደውም ይጨፈልቃቸዋል። ለምሳሌ ትምህርትን አንስተናል። አንድ ሰው የመናገር ነፃነት አለው። በየትኛውም መስዋዕትነት ያ የመናገር ነፃነቱ እንዲከበርለት ይደረጋል። የመማር ነፃነቱ እንዲከበርለት ግን አስፈላጊ የሆነው እርምጃ አይወሰድም። የመሰብሰብ ነፃነት ይከበርለታል። የጤና አገልግሎት የማግኘት ነፃነቱ ግን ሲከበርለት አታይም። በዚህ በኩል ምርጫ የመምረጥ፣ ምርጫ ላይ የመሳተፍ ነፃነቱ በየትኛውም ተጨባጭ እንዲከበርለት ይደረጋል። ከዛ በተጨማሪ ከድህነት የሚወጣበትን ነፃነት ግን እሱ ሲጠበቅለት አታይም ማለት ነው። ስለዚህ ምን ይፈጥራል ማለት ነው? የሰው ልጅ የነፃነት እሴቶች ላይ hierarchy ይፈጥርና ከላይ የሚያስቀምጠው civil ና political የሆኑትን ሲሆን ማህበራዊና ኢኮኖሚያዊ የሆኑትን ነፃነቶች ግን ከስር ያስቀምጣቸዋል። ይሄ ማለት ምን ማለት ነው? አንድ ሰው ማህበራዊና ኢኮኖሚያዊነት real የሆነ ማህበራዊና ኢኮኖሚያዊ ነፃነት ካላገኘ ሲቪልና ፖለቲካዊ ነፃነቶቹ artificial፣ ትርጉም የሌላቸው ይሆናሉ ማለት ነው። So civil ና political ነፃነቱን ይዘው የሚያስቀጥሉት ማህበራዊና ኢኮኖሚያዊ ነፃነት ያላቸው አካላት የሚሆኑበትን ተጨባጭ ይፈጥራል ማለት ነው። ሌላው አንዱ የሊበራሊዝም መገለጫ ከግለሰብ ከማህበረሰብ ጠቃሚ የሆኑ ነገሮች በላይ የግለሰብን መብት የበለጠ የሚያስከብርበት ነባራዊ ሁኔታ አለ። ለምሳሌ አንድ ነፃ ገበያ ሳረጋግጥ ወይም ደግሞ የነፃ ገበያን principle ኦችን ተግባራዊ ስታደርግ እያስከበርክ ያለው የአንድ ድርጅትን ወይም ደግሞ የዛ ድርጅት ባለቤት የሆነን የአንድ ግለሰብ መብት ነው። የአንድ ኮርፖሬሽን ባለቤትን መብት ነው። So የእሱን መብት ለመጠበቅ ስትል ግን በመንግስት ሊሰጡ የሚገባቸውን አገልግሎቶች ለምሳሌ ትምህርት ሊሆን ይችላል፣ health ሊሆን ይችላል፣ የመሳሰሉትን ስትከለክል ግን እየጨፈለቅክ ያለው የማህበረሰብን መብት ነው። ስለዚህ ምን ያደርጋል? የግለሰብ መብትን ለማስከበር የማህበረሰብን መብትን ይጨፈልቃል ማለት ነው። ለግለሰብ ጥቅም አይኖርም ማለት ነው።
Social justice የምንለው ነገር
So ለግለሰብ ጥቅም የማህበረሰብ ጥቅም sacrifice ይደረጋል ማለት ነው። So ከላይ የሚቀመጠው ከማህበረሰብ በላይ ግለሰብ ይሆናል ማለት ነው። እነዚህ ግለሰቦች የምንላቸውንም ደግሞ በተደጋጋሚ አይተናቸዋል እነማን እንደሆኑ። አብዛኛው ግለሰብ ቢሆን እንኳን በተወሰነ መልኩ acceptable ሊሆን የሚችልበት እድል አለ። ግን እነዚህ ግለሰቦች የሚባሉት በጣም ትንሽ ወይም ደግሞ ጥቂት የሚሆኑት ናቸው። ሌላው አንዱ የሊበራሊዝም justice መገለጫ morality የሚባል እሳቤ በሊበራሊዝም ውስጥ ስለሌለ ወይም ደግሞ morality ን ለግለሰቦች የሚተወው በመሆኑ ፍትህ ከ morality ከነጠልከው ፍትህ የሚባለውን ነገር practically አታገኘውም ማለት ነው። ለምንድን ነው መሰለህ? Morality ፍትህ ውስጥ ካለ ቅድም ያነሳነው fairness የሚለው ጽንሰ ሀሳብ ተግባራዊ ይሆናል ማለት ነው። ይሄ ከሌለ ግን fairness የሚባለው ነገር አይኖርም። Fairness የሚባለው ነገር ከሌለ ደግሞ ፍትህ የሚባለው ነገር ትርጉም አልባ ይሆናል ማለት ነው። አንድ ሰው ሞራል ሳይሆን፣ በራሱ personally moral ሳይሆን ፍትሐዊ ሊሆን አይችልም። የግል ተጠቃሚ የግሉን ፍላጎት የሚያረካ ነው የሚሆነው። ከዛ በተጨማሪ objective፣ አላማው ራሱ የሊበራሊዝም የፍትህ objective ራሱ የተዛባ ነው። እኩልነትን እንጂ equal treatment ያለውን ማለት ነው። እኩል መስተንግዶ እንጂ equity የምንለውን፣ ርትዕ የምንለውን አይደለም objective አድርጎ የሚነሳው። So አንድ የፍትህ ስርዓት classical የነበረውንም ተመልክተናል። በእስልምናም በሌሎች እሴቶችን ብንመለከት የፍትህ መነሻ objective ማህበራዊ እኩልነትን መፍጠር ነው። ይሄ ማህበራዊ እኩልነት በፖለቲካም፣ በእድልም፣ በማህበራዊ ህይወትም በሌላም በሌላም የሚገለጽ ነው። የሊበራሊዝም የፍትህ objective ወይም ደግሞ አላማ ግን እኩል treatment ነው። ስለዚህ ከመነሻው ከ objective ራሱ flaw አለበት ማለት ነው። ይሄ flawness ደግሞ objective የተዛባ ስለሆነ የገነባቸው፣ ፍትህን ለማስፈን የገነባቸው ተቋማትም በጣም በዝባዥ የሆኑና ኢፍትሐዊነትን የሚያሰፍኑ ናቸው። ቅድም የጠቀስነው፣ በምሳሌ የጠቀስነው IMF፣ World Bank ን የመሳሰሉ ተቋማት አሉ። በሌላ ፕሮግራም ሊበራሊዝም ለዓለም ምን አስገኘ የሚለውን ነገር ስንመለከት የእነዚህ ተቋማት የሰሯቸውን በደሎችን እናነሳለን፣ እንመለከታቸዋለን። እና በጥቅሉ ግን ስንመለከተው የሊበራሊዝም የፍትህ እሳቤ እኩልነትን ግቡ አድርጎ አይደለም የተነሳው፣ እኩል treatment ን ወይም ደግሞ እኩል መስተንግዶን treatment አድርጎ ነው የተነሳውና ከ objective ጀምሮ እስከ አፈጻጸሙ ዓላማው የተዛባ ነው፣ ትርጓሜ የተዛባ ነው፣ አፈጻጸሙ የተዛባ ነው። አንዳንዴ ዓላማው ልክ ሆኖ ትርጓሜ የተዛባ፣ አፈጻጸሙ የተዛባ ሊሆን ይችላል። ወይም ደግሞ ሁለቱ ልክ ሆኖ አፈጻጸሙ የተዛባ ሊሆን ይችላል። አሁን ለምሳሌ በእስልምና ታሪክ ውስጥ ዓላማው የፍትህ እሳቤ ዓላማው ጥሩ ነው።
ትርጓሜው ጥሩ ነው። አንዳንዴ ግን አፈጻጸሞቹ የተዛቧባቸው የታሪክ አጋጣሚዎች አሉ። ይህንን accept ልታደርገው ትችላለህ። በሊበራሊዝም የፍትህ እሳቤ ውስጥ ግን ዓላማው የተዛባ ነው፣ ትርጓሜው የተዛባ ነው፣ ጠባብ ነው። እንደገና ደግሞ አፈጻጸሙ የተዛባ ሆኖ እንመለከተዋለን ማለት ነው። እነዚህ በምን ይገለጻሉ፣ ምን አስገኘልን በሚለው ዘርፍ ውስጥ በዝርዝር እንመለከተዋለን።
በጣም ጥሩ። ምናልባት ሰዓት ገድቡን እዚህ ጋር ማቆም እንገደዳለን። ያው ስንነሳም እንዳነሳሁት ምናልባት በዘመናችን በጣም prevalent የሆነው ዓለምን ያዳረሰው የሊበራሊዝም አስተሳሰብ ነው እና በዚህ አስተሳሰብ ውስጥ ብዙዎቻችን የምናስተውለው ነገር ብዙ ነገራቶች ትርጉማቸውን essence ኣቸውን አጥተዋል እና አንዱ ፍትህ ነው። አሁን በተረዳነው መልኩ እንዴት essence እንዳሳጣው በደንብ የተረዳን ይመስለኛል። በጣም የግለሰብን right ኦች ከማህበረሰብ በጣም አልቆ ሲያይ እንደ አላህ በቁርአን እኮ ولكم في القصاص حياة يا أولي الألباب ይላል እና ቂሳስ ራሱ አሁን አይቻልም። አብዛኞቹ ሊበራል ሀገራት ላይ ካየ mass shooting ምናምን ምናምን ፈጽሞ ግን የሱ the right to life የሱ ይከበራል፣ የሰውየው ማለት ነው። በአግባቡ እስር ቤት ገብቶ በተከበረ ሁኔታ እንዲኖር ይደረጋል ማለት ነው እና ይሄን ከአንድ የአውሮፓ ህብረት አባል ሀገር ለመሆን እንደ አንድ መስፈርት የተቀመጠበት፣ capital punishment አያስፈልግም የሚባልበት፣ barbaric ነው ምናምን የሚባልበት ሁኔታ ነው ያለው እና completely essence ኡን በጣም እስኬት ድረስ ለግለሰብ ነጻነት ምን ያህል የፍትህን ትርጉም እንዳዛቡት በሰፊው በሌላም ፕሮግራም ምናልባት ሊበራሊዝም ለዓለም ምን ይዞ መጣ የሚለው ፕሮግራም ላይ በደንብ ለተመልካቾቻችን የምናስቃኛቸው ይመስለኛል። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ ላላችሁ ማንኛውም ሀሳብና አስተያየት በ9282 BT ን በማስቀደም ልታደርሱን ትችላላችሁ። ከኛ ጋር ስለቆያችሁ በጣም አድርገን እናመሰግናለን። በቀጣይ ሳምንት በሌላ ርዕሰ ጉዳይ ላይ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።